የማያልቅበት ምሕረቱና ይቅርታው የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እስኪ እግዚአብሔርን አመስግኑት፣ በውጭም በውስጥም ያላችሁ ሰዎች። ከአምና እስከዚህ ሰዓት ላደረሰ አምላክ ይሄ ብቻ ነው ምስጋና እናቀርብለት። በዚህ መሃል ስንቱ ታሞ ድኗል፣ ሞተ ተብሎ ተርፏል፣ ወድቆ ተነስቷል፣ ከስሮ አትርፏል፣ አጥቶ አግኝቷል። ተመልከቱ፣ ተሰብሮ ተጠግኗል። ይሄ ሁሉ የሆነው በእግዚአብሔር ነውና አንድ ቀን ማደር ከባድ በሆነበት በዚህ አስቸጋሪ ዘመን ከዓመት ዓመት መድረስ የእግዚአብሔር ምሕረት ተጨምሮበት ነውና ምሕረቱን ከኛ ላላረቀ ለአምላካችን ለእግዚአብሔር እንደገና እልል ብላችሁ አመስግኑ። ክብርና ምስጋና ለስሙ ይሁን። ፈታችሁ አምጡልኝ። እንግዲህ ዛሬ ትልቅ በዓል ነው። ቤተ ክርስቲያናችን ከምታከብራቸው የጌታ በዓላት አንዱ ነው የሆሳዕና በዓልና ትልቅ ምስጢር፣ ሰፊ ትምህርት ያለው በዓል ነው። እየዞርን በዑደት አራቱንም ወንጌላውያን ማቴዎስንም፣ ማርቆስንም፣ ሉቃስንም ዮሐንስንም ሰምተናቸዋል። መልእክታቸው አንድ አይነት ነው። ይህ ያልኳችሁ ቃል አራቱም ጠቅሰውታል። ፈታችሁ አምጡልኝ። ይህንን የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ዛሬ ሆሳዕና ነው። ሆሳዕና ማለት አቤቱ አሁን አድን ማለት ነው። በዚህ ዕለት መድኃኔ ዓለም ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያ ተጭኖ የገባበት ቀን ነው። እንደዚሁ ወደ ኢየሩሳሌም ሲጓዝ አህያን የመረጠበት ምክንያቱ እስራኤላውያንን መስሎ ባህላቸውን ጠብቆ ቋንቋቸውን አክብሮ ለመገናኘት ስለፈለገ ነው። የእግዚአብሔር ልጆች፣ በፈረስ የተሻለ የትራንስፖርት አገልግሎት መስጠት የሚችል ፈረስ አለ። ሌላም ሌላም ሰረገላዎችን መጠቀም ይቻላል፣ በዘመኑ ነበሩ። ነገር ግን አህያን ነው የመረጠው። ለምንድን ነው ክርስቶስ በአህያ ወደ ኢየሩሳሌም የገባው? እስራኤላውያን ለጦርነት ሲሄዱ በፈረስ ነው የሚሄዱት። ድል አድርገው አሸንፈው ነፃነታቸውን አውጀው ሲመለሱ ደግሞ በአህያ ተጭነው ነው የሚመጡት። ልክ በአህያ ተጭኖ የሚመጣ አንድ እስራኤላዊ በዛ ከታየ ከጦርነት ድል አድርጎ አሸንፎ ነፃ ወጥቶ ነፃ አውጥቶ የመጣ ጀግና ነው ማለት ነው። ስለዚህ ክርስቶስም ነፃ ላወጣችሁ የመጣው ለጦርነት ሳይሆን ለሰላም የመጣው፣ እንደዚሁም ደግሞ ጥንተ ጠላታችን ዲያብሎስን ድል አድርጌዋለሁ ድል አድርገዋለሁ ሲል በአህያ ተጭኖ ነፃነታችሁን እሰጣችኋለሁ የሚል ትርጉም እንዲኖረው አድርጎ ነው በአህያይቱ ላይ ተጭኖ ወደ ኢየሩሳሌም የገባው። አህያይቱን ሲመርጥ ከደቀ መዛሙርቱ ሁለቱን ነው ያዘዘው። ሂዱና የታሰረ አህያ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ሰው ለምን ቢላችሁ ጌታው ይፈልገዋል ብላችሁ ንገሩት ነው ያለው። ፍጥረት ሁሉ የማን ስራዎች ናቸው? ንገሩኝ፣ የማን ናቸው? የእግዚአብሔር። ለምሳሌ በግ ልንገዛ እንችላለን በገንዘባችን። በገንዘብ ስላወጣንበት ብቻ በጉ የኛ ነው እንላለን እንጂ ግን ፍጥረቱ የማን ነው? የማን ነው? የእግዚአብሔር ነው። ስለዚህ ጌታው ይፈልገዋል በሉ አለ። አህያውን ፈተው ሲያመጡ ለምንድን ነው የምትፈቱት የሚል ሰው መጣ። ጌታ ይፈልገዋል ብለው ነገሩት። ተወው ይላል። አያችሁ፣ እግዚአብሔር ሁልጊዜ የኛ ንብረት ነው ያልነውን የኛ የግላችን ነው ያልነውን ነገር እግዚአብሔር ሊጠቀምበት ሲፈልግ መከልከል አንችልም። እንኳን የኛ ንብረት የሆነው እኛ ራሳችን እግዚአብሔር ሊጠቀምብን ከፈለገ እምቢ ማለት አንችልም። እሺ ብለን ታዘን መሄድ ብቻ ነው። ስለዚህ ደቀ መዛሙርቱ ናቸው አህያውን ፈተው እንዲያመጡ የታዘዙት። አስተውሉ። ደቀ መዛሙርት ማለት ደግሞ ሐዋርያት ናቸው። የክህነት ሰዎች ናቸው። የማሰር የመፍታት ስልጣን የተሰጣቸው ሰዎች ናቸው። ስለዚህ ፈታችሁ አምጡልኛል። ታስሮ የነበረው አህያ የተፈታበት ቀን ነው ዛሬ። እግዚአብሔር እስራታችንን ይበጥስልናል። ሁላችንም በተለያየ መንገድ ታስረናል። በተለያየ መንገድ ተቀፍድደናል። በተለያየ መንገድ እስር ቤት ገብተናል። ነፃነት አጥተናል። ይህንን መፍታት የሚችለው እግዚአብሔር ብቻ ነው። ሂዱና ፈታችሁ አምጡልኛል። በዘረኝነት የታሰረ፣ በጎጠኝነት የታሰረ፣ በበሽታ ዳኛ የታሰረ፣ ነፃነት በማጣት የታሰረ፣ በባርነት የታሰረ ብዙ ሰዎች አለን። ይህንን ሁሉ እስራት ማስወገድ የሚችለው እርሱ ማን ብቻ ነው? እግዚአብሔር ብቻ ነው። እስራታችንን ይፍታልን። በተለይ አሁን በዚህ ዘመን በሀገራችን ላይ እስራቱ በዝቷል። ግድያው በዝቷል። ደም መፋሰሱ በዝቷል። አለመተማመኑ በዝቷል። መሳደዱ፣ መፈናቀሉ፣ መጠላላቱ፣ መለያየቱ በዝቷል። ይሄ ሁሉ እስራት ነው። ማን ይፍታን ወገኖች? አቤት። እርሱ ሲፈታ ደግሞ የሚያስቀረን አንዳች ኃይል የለም። ለምን ቢሏችሁ ጌታው ይፈልገዋል በሉ ነው ያለው። ስለዚህ ሐዋርያትን የክህነት ሰዎች ስለሆኑ የማሰር የመፍታት ስልጣን አላቸው። እኔና እናንተንም ከተለያየ የኃጢአት ገመድ የሚፈቱን፣ ከተለያየ በሽታ እስራት የሚፈቱን፣ ከተለያየ የአጋንንት አሰራር የሚፈቱን ካህናት በመስቀላቸው ነውና ፈታችሁ አምጡልኝ ነው ያለው። እግዚአብሔር እስራታችንን ይበጥስልን። ስለዚህ አመጡለት። በአህያይቱ ላይ ተጭኖ ወደ ኢየሩሳሌም ገባ። ወደ ኢየሩሳሌም ሲገባ ሕፃናቱ ሳይቀሩ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ቡሩክ ነው የተመሰገነ ነው እያሉ ይዘምሩ ነበር ይላል። እንደገና የዘንባባ ዝንጣፊ ይዘው ደግሞ የሰላም ምልክት የሆነውን የዘንባባ ዝንጣፊ ይዘው የሰላም ባለቤት የሆነውን ኢየሱስ ክርስቶስን ተቀበሉት። ዛሬ እኔና እናንተ ይህን ዘንባባ መስቀል ሰርተን አንገታችን ላይ አስረን እጃችን ላይ በተለያየ መንገድ አድርገን አሁን ከዚህ እንወጣለን። ብዙዎቹ ግራ ይገባቸዋል። ታሪኩ መጽሐፍ ቅዱሳዊ ነው። አንዱ መልእክቱ የዘንባባው ሰላም ነው። ሌላ መልእክት የለውም። ሰላም ነው። ጌታ የተመሰገነበት ነው። እግዚአብሔር የታየበት ነው። እርሱ የተገለጠበት ነው እና የመገለጥ ቀን፣ የመታየት ቀን፣ እንደዚሁም ደግሞ የታሰሩት የተፈቱበት ቀን፣ የመፈታት ቀን መሆኑን ነው። ዘንባባ የሰላም ምልክት ነው። በኖህ ዘመን በንፍር ውሃ ሰባት ትካት ባለቁ ጊዜ በመርከቢቱ ውስጥ የነበረችዋን እርግብ ሂጂ ብሎ እስኪ ውሃው መድረቅ አለመድረቁን አረጋግጠሽ ነይ ሲላት ሄደች። ስትሄድ ዘንባባ ቀንጥሳ ይዛ ወደዛ ተመለሰች። አገሩ ሰላም ነው፣ ውሃው ደርቋል፣ መሬቱ ለምልሟል ስትል ያንን የዘንባባ ዝንጣፊ ለምልክት ይዛለት መጣች እና የሰላም፣ የደህንነት፣ የመዳን፣ የመገለጥ፣ የክብር ጉዳይ ነው ዘንባባውን ይዘን የምንሄደው። ስለዚህ በዛ በኢየሩሳሌም ሕፃናት ሳይቀሩ አንደበታቸውን ከፍተው በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ያመሰግኑ ነበር። በዚህ ቀን የምናየው አህያይቱ መፈታቷን ብቻ አይደለም፣ ጨርቅ ተነጥፎላታል፣ ጉዝጓዝ ተጎዝጉዞላታል። እየተጨበጨበ እየተዘመረ በክብር በሰዎች መካከል በቀይ ምንጣፍ እየተጓዘች ነው። ለአህያ ይሄን ያህል ክብር ሊሰጥ የሚችል ማንም የለም። ነገር ግን ይቺ አህያ በዚህ ቀን የከበረችው የከበረውን ኢየሱስ ክርስቶስን ተሸክማ ስለገባች ነው። ኧረ ክብርና ምስጋና ለስሙ ይሁን። የእግዚአብሔር ልጆች ተመልከቱ። ልክ እንደዚህች አህያ ክርስቶስን ተሸክመን በምንጓዝበት፣ ክርስቶስን ተሸክመን የትም በምንሄድበት ጊዜ ጠላት ያላችሁ ይወዳችኋል፣ የሸሻችሁ ይቀርባችኋል፣ የጠላችሁ ይወዳችኋል። እንደዚሁ ጠላታችሁ ደግሞ ወዳጅ ይሆናችኋል። ሁሉም በአንድ ላይ ሆነው ድምፃቸውን ከፍ አድርገው ያመሰግኑ ነበር። አህያይቱ ክብር ያገኘችበት ቀን ነው። ክብሯ ግን በላይዋ ላይ የተቀመጠው ኢየሱስ ክርስቶስ ነው። የኔና የእናንተም ክብራችን የምናመልከው አምላክ ነው።
የኔና የእናንተም ሞገሳችን የምናመልከው አምላክ ነው። የኔና የእናንተም መልካችን፣ ደም ግባታችን፣ ግርማ ሞገሳችን የምናመልከው አምላካችን ኢየሱስ ክርስቶስ ነው። ከክርስቶስ የተለየ ሕይወት የሞተ ሕይወት ነው። ሁሉ ይጠላዋል፣ ሁሉ ይደበድበዋል፣ ሁሉ ድንጋይ ይወረውርበታል፣ ሁሉ ምራቅ ይተፋበታል። ክብር የለውም። በሕመም ይመታል፣ በማጣት ይመታል፣ በመውደቅ ይመታል፣ በቁስል ይመታል፣ በስብራት ይመታል። ክርስቶስ የሌለው ሕይወት የለውም። ስለዚህ አህያይቱ በነዛ በአይሁድ ዘንድ ክብር ያገኘችው ዛሬ የከበረውን አምላክ ተሸክማ ስለሄደች ነው። በኑሯችን የከበረውን አምላክ ተሸክመን ክብር አግኝተን የዘላለም መንግስት እንድንወርስ የእርሱ ቅዱስ ፈቃድ ይሁንልን። ሕፃናቱ እየጮሁ ሲያመሰግኑ የጠላት ድምፅ ተሰማ። እባክህ ጆሮአችን ደነቆረ፣ ዝም በሉ በላቸው ብለው ለክርስቶስ ማመልከቻ አስገቡ። የእግዚአብሔር ልጆች ዝማሪያችን የሚያደነቁራቸው፣ ቅዳሴያችን የሚያደነቁራቸው፣ ማህሌታችን የሚያደነቁራቸው፣ ዝማሬው የማይመቻቸው ብዙ ጆሯቸውን የሚያሳክካቸው ሰዎች አሉ። ዘፈንን የሚመርጡ፣ ከሽብሸባ ይልቅ ዳንኪራን የሚመርጡ፣ ከጸበሉ ይልቅ አልኮሉን የሚመርጡ፣ እምኑም ነገር የማይጥማቸው ዝም በሉ በላቸው ጆሮአችን ደነቆረ አሉ። ግን ዝማሬው ለነሱ አይደለም። ለማን ነው የቀረበው? ለጌታ ነው። እናንተ ባታመሰግኑኝ እንኳን እነሱ ዝም ቢሉም አለ ድንጋዮች እንኳን ተነስተው ያመሰግኑኛል አለ። ዛሬ ሕፃናት አይደሉም የቢታንያ ድንጋዮች ጌታን አፍ አውጥተው ያመሰግኑበት ቀን ነው። ክብርና ምስጋና ለስሙ ይሁን። እኛ እምቢ ብንል፣ ብንሽኮረመም፣ ብናፍር፣ ስለ እርሱ ክብር ባንመሰክር እንኳን ድንጋዮቹ ይመሰክራሉ፣ እጽዋቱ ይመሰክራሉ፣ ምድር ትመሰክራለች፣ ሰማይ ተከፍቶ ይመሰክራል፣ ፀሐይ ትመሰክራለች፣ ጨለማው ይመሰክራል። እኛ ባናመሰግነው እንኳን እግዚአብሔር አመስጋኝ አያጣም። እናንተ ዝም ብትሉ እንኳን የቢታንያ ድንጋዮች ያመሰግኑኛል አለ። ዛሬ ሰው አይደለም ድንጋዮች አፍ አውጥተው ክርስቶስን ያመሰገኑበት ቀን ነው። ለምስጋና እንዳትሰንፉ፣ ለምስጋና ወደኋላ እንዳትሉ፣ ለምስጋና እንዳትሰለቹ፣ ቃሉን ለመስማት መሰልቸት እንዳይታይባችሁ። እናንተ ብትደክሙ እንኳን ባልሆነ ነገር ተነስቶ እግዚአብሔር ይመሰገናል። ስናመሰግን ክብር የምናገኘው እኛ እንጂ እግዚአብሔር አይደለምና መድኃኔ ዓለም ኢየሱስ ክርስቶስ በዛ በኢየሩሳሌም ይሄንን ታሪክ የሰራበት ቀን ነው። ከብዙ በጥቂቱ ማለት ነው። ሌላው በዛ በኢየሩሳሌም ዛሬ የምናየው ያ ሁሉ ሕዝብ ተሰብስቦ ዘምሮለታል። ያ ሁሉ ሕዝብ ዛሬ ተሰብስቦ አጨብጭቦለታል። ያ ሁሉ ሕዝብ ዛሬ ተሰብስቦ እጁን አፉ ላይ ጭኗል፣ ተገርሟል፣ ከበውታል። ሳምንት ሲሆን ግን ዓርብ ዕለት ወስደው ሰቀሉት። ሲዘምሩለት የነበሩ ሁሉ ይሰቀል ይሰቀል እያሉ ሰልፍ ወጡበት። ተመልከቱ፣ የሰው ልጅ እንደዚህ ነው። ሕይወታችን እንዲህ ነው። አንድ ወቅት ፍቅር በፍቅር እንሆናለን፣ አንድ ወቅት ደግሞ ጠላት በጠላት እንሆናለን። አንድ ወቅት ጠላት ይወደናል፣ አንድ ወቅት ደግሞ ይነሳሳብናል። ሳይውል ሳያድር ማለት ነው። ይቺ የምንኖርባት ምድር ፀሐይና ጨለማና ብርሃን እንደሚፈራረቅባት ሁሉ ሕይወታችን የተፈራረቀ ነው። ማጣት አለ፣ ማግኘት አለ፣ መውደቅ አለ፣ መነሳት አለ፣ መክበር አለ፣ መዋረድ አለ፣ መሰደድ አለ፣ መመለስ አለ። እንደዚህ የሆንን ይህችን ምድር እናልፋታለን። ግን ጥንካሬና ብርታት ያስፈልጋልና ዛሬ እጅግ በጣም ብዙ ምስጢር ሰፊ ትምህርት ያለው በዓል ነው። ለዚህ ቀን ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመድህን ዓለም የኢየሱስ ክርስቶስ ረድኤት በረከት በሁላችንም ላይ ይደርብን። እንደዚሁ ደግሞ ለበዓለ ትንሣኤው በሰላም ያድርሰን። ከነገ ጀምሮ ደግሞ ያው ሰሙነ ሕማማት ነው። ከጠዋት ጀምረን ቤተ ክርስቲያናችን ክፍት ነው። ሁላችንም መተን ሕማማቱን እናነባለን፣ እናዜማለን። ስራ የማትገቡ ፈቃድ የወጣችሁ ወይም ደግሞ ከሰዓት የምትሰሩ ጠዋት፣ ጠዋት የምትሰሩ ከሰዓት እየመጣችሁ እየሰገዳችሁ ጸሎት እያደረጋችሁ እንድትሄዱ ልክ እንደ አገር ቤቱ ማለት ነው እና ይህንን እንድናደርግ እግዚአብሔር ሰሙነ ሕማማቱን በሰላም ያሳልፈን። ወስብሐት ለእግዚአብሔር።